ሰላም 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 ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በእናንተ ጋር ሁሉ ሰላም እንደሆነ ተስፋ አድርጋለሁ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ አብዛኞቻችን አይተነዋል። ምክንያቱም መቼም ጽጌ ያለችበት ነገር በጣም ይታያል ማለት ነው። ጽጌን በጣም የምንወዳት ልጆች አለን። እኛ ደግሞ share share እያደረግን ለብዙ ሰው እናዳርሳለን። እና እንግዲህ የዛሬው አዲስ ነገር ያልኳቸው እንግዲህ ዳጊ ወይንም የረሙ ጓደኛ ለጽጌ የፍቅር ጥያቄ አቅርቦላታል። በመሆኑም ግን ያው prank ነው። መጀመሪያ ይሄን ሳልነግራችሁ አላልፍም እና prank ነው እንትን ያለው እና በዛ መሀል የጽጌን reaction ያየ በቃ እኔ ከመጀመሪያው ጀምሬ እስከ መጨረሻው ድረስ እንደሳቀሁ እንደሳቀሁ ማርያምን። ጽጌን በጣም ጨዋ ነች። እንደዚህ እንደምናያት ማለት ምንቅርቅር ያለ ሴት አይደለችም። በጣም አልጠበቅኩም። እኔ ራሱ ልጅቱ እሺ ብትልስ ምናምን ሲል ነበር መጀመሪያ ላይ prank እናድርጋት ሲሉት ማለት ነው። እና እኔ ራሱ ውሽ እሺ ባላለች፣ ምክንያቱም የእነሱ የሚሰሩት ነገር ድራማ ነው ብዬ ስላሰብኩ ምናልባት እነሱ ደግሞ ከዛ በፊትም ይተዋወቃሉ ልጅና ልጆቹ እና ያኔ እሺ ብላ መልካምነት ምናምን አለ በቃ ቀደም ብላ ስለሱ ባህሪ የምታውቅ ከሆነ ላስብበት እንኳ የምትለው ይመስለኝ ነበረ፣ እሺ እንኳ ባትለው ማለት ነው። እና እንግዲህ ቪዲዮውን ሙሉ ቪዲዮ ያላያችሁ ልጆች በጣም ተሸውዳችኋል። ገብታችሁ እዩለት፣ በረሙ ቻናል ላይ ተለቆላችኋል። እና ጽግዬ የኔ ጨዋ እኔ በቃ ኩርት ነው ያልኩባት። በስመ አብ እንዴት እንዳሳቀች ማለት እንዴት እንደተሽቆጠቆጠች በቃ በእጁ ሲይዛት ምናምን እንዴት እንዳያለ ኮስኮስን ያላት ማለት ነው። አጠገባቸው ያለው ነው የሚመስለው። በጣም በጣም የሳቅኩት ሳቅ በቶ ምናምን እሷ ጭፍግግ ሲያደርጋት እኔም አብሮ ይጨፈግገኛል ማለት ነው። እና እኔ እንጃ በቃ እኔ ጽጌ እንደ ትናንትና ብዙ ጊዜ ብዙ ድራማ ላይ አይቻታለሁ። ቅብጥብጥ ያለች ቀበጥ መንቃራ ምናምን ነው የምመስለኝ። በጣም ትቀብጣለች በማንኛውም ቪዲዮ ላይ ማለት ነው። እንግዲህ ድራማም ሰሩ prank ም ሰሩ እንግዲህ እውነተኛ ነገርም ሲሰሩ በጣም ማለት ችኩል ናት። የሆነ ረጋ ማለት ባህሪ የለባትም። እና ትናንትና እንግዲህ እነረሙ prank ሲያደርጓት በጣም ደስ የምትል ድባቧ ራሱ እንዴት ደስ እንደሚል የኔ ቆንጆ ማርያም በጣም ነው ያማረችኝ። ደግሞ አለባበሷም ያው ትናንትና ተመስገን ያው ሸሚዙ ነው እንጂ አጠራት ካለ ቲሸርቱ አጥሯታል እንጂ በጣም አምሮባት ነው የመጣ። በራሷ ፀጉር ምንም አይነት artificial ሳትጠቀም አምሮባትና ውብ ሆና መታለች። እሷ ሲጀመር ብትጠቀም ባትጠቀም የጽጌ ውበት አይቀንስም፣ ምንጊዜም ቆንጆ ናት ማለት ነው። እና ልጁ እንግዲህ የምር ወድጃታለሁ ምናምን በቃ ደስ የምትል ልጅ ነች ምናምን አለ መጨረሻ ላይ። ወይኔ በቃ ዳጊና ዳግም ሊደባድ ማነው? ዳጊና ዳግም ዳኒና ዳግም ሊደባደቡ ነው እንጂ ማለት አሁን እንግዲህ እንኳን መስመር ተከፈተላቸው እንጂ በሌላ አቅጣጫ ከናብርሽ ጋር ያላቸው ነገር እጅ እጅ ስላለ እርግጠኛ ነኝ ወደ እነ እንትና በኩል የሚዞር ይመስለኛል ማለት ነው። ወደ እነ ረሙ በኩል የሚዞር ይመስለኛል። እና ዳጊ ደግሞ በስተመጨረሻም በጣም እንደተመቸችው ሲናገር ነበር። ጽጌ ደግሞ relation አልፈልግም ምናምን ስትል ነበር። እንዴት ነው ድራማ ከሆነ ማለት እነዚህ ሰዎች ግን ግራ እያጋቡን ያሉት ምን ይሻለናል? የምር ግራ እየተጋባሁ ነው። ማለት አንድ ልቤ ድራማ ነው የሚሰሩብን እና ደግሞ እዚህ ጋር relationship ምናምን ሲል እኛ እኮ ያኛው ድራማ ነው የምንሰራው እውነተኛ ህይወታችን አይደለም እንኳ ብላ ጽጌ አላመለጣትም ወይስ እየተቆራረጠ ነው በመሀል? ማለት በመሀል ተቆራረጠ ማለት ደግሞ prank ኣቸው ፈረሰ ማለት ነው ወይስ የሚሰሩልን ነገር እውነት ነው? እና እንግዲህ ግራ ገብቶኛል። እንግዲህ እውነትም ሆነ አልሆነም የትላንትና ቪዲዮ በጣም ነው ደስ ያለኝ ከምንም በላይ ማለት ከስንት ጊዜ በኋላ ወደ ሳምንት ምናምን ሆናቸው መሰለኝ ደህና ቪዲዮ ተሰሩልን፣ ያው ተጨቅጭቅ ወጥተው ተሰሩልን ማለት ነው። እና ጽጌም ያው አንዴ ትታመማለች፣ አንዴ ትድናለች፣ አንዴ ያበሽቋታል፣ ታበሽቃለች እንደዛ እያደረገ ነበር የምትሰራው። በአሁኑ ግን እንግዲህ እነረሙ ዘና ፈታ አድርገውናል። እናመሰግናለን። እንግዲህ ጽጌ ደግሞ ዳጊ ማለቴ ዳጊ ደግሞ እንግዲህ እስኪ ከዳኒ ለይቷ ተሱ ቀርቱን ማለት ጥሩ ልጅ ከሆነ ምናምን ከዳኒ የሚሻል ልጅ ከሆነ እሱ የእውነት ፍቅረኛ ከሌለ ማለት ነው ጠጋ ጠጋ ብሎ ቢሰበስባት ጥሩ ይመስለኛል። ግን አንዳንድ comment ኦች ደግሞ ወይኔ comment የነገረኛ ምቃት እንዴ የእነ አብርሽ ተከታዮች እና የሩታ ተከታዮች ማለት ነው። ጽጌ ምን ታርጋችሁ? ምን ነው የሚያደርጋችሁ? ጠፋ ምን ነው ሽንቴ ይቆላልኝ አላችሁ? እሷ እነሱ ድራማም ሰሩ ምንም ሰሩ ምን አገባችሁ? ምን ቤት ናችሁ እናንተ? ጉድ እኮ ነው። እነሱ ወደው ተዋደው በራሳቸው ቻናል ላይ እኮ ነው የሚለቋቸው። ካልፈቀዱ እኮ በራሳቸው ቻናል ላይ መልቀቅ ይችላሉ። ጽጌም ደግሞ የነሱን በራሷ ቻናል ላይ ተለቀቀች ራሱ እነሱ ማዘጋት ይችላሉ። የጽጌን ቻናል ታውቃላችሁ ነው አታውቁምና ነው።
እና እነሱ ወደው ፈቅደው ነው የሚሰሩት ቪዲዮ። እና አብዛኞቻችሁ ጽጌን በጣም የምትረግሟ ልጆች አላችሁ፣ ዳኒንም እንደሰው። ግን እነሱ ተመካክረው ሆን ብለው እስከሰሩ ድረስ የእናንተ እዚህ ጋር comment ላይ መቶ መሳደብና ማሽቃበጥ ማለት ነው። ማንም ከቆሻሻ የሚቆጥራቸው የለም ማለት ነው። ማንም comment ኣችሁን አያነብላችሁም። ቢያነቡም ደግሞ ከምንም ነገር አይጽፉትም። እና እነሱ የሚሰሩት ድራማም ሆነ አልሆነም እናንተ ተከትላችሁ ስለ ቪዲዮ አስተያየት መስጠት ነው እንጂ ጽጌን እንደዚህ በገደለሽ፣ እንደዚህ ባደረገሽ፣ ከነ ህይወት ከነሩታ ህይወት ውጪ ከነንትና ውጪ እናንተ ምን አገባችሁ? ራሳቸው ውጡልን ካሉ ይወጣሉ። ወይኔ ጉዴ! እኔ ራሱ በቃ ከጽጌ ህይወት ውጡ። እኔስ ምነው ቤት ነኝ? እኔም እንኳን እንደ commentator ነኝ። እና እንግዲህ ይቅርታ ተጨኩባችሁ፣ በጣም ይቅርታ። ያው ታውቃላችሁ አይደለ? አንዳንዴ ወግ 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 ያደርገኛል። ምክንያቱም የእንትና የሜሪ ጸባይ ተጋብቶብኛል ማለት ነው። በቃ የለ እንደሱ አርግፍ ግፍ ግፍ ማለት ጀምሬያለሁ። ለምን እንደ ታውቃላችሁ? Comment በጣም እያነበብኩ ስለሆነ ምናምን አለ የለ አንዳንድ የሚያበሳጭም አንዳንድ የሚያስቅም comment ኦች ስላለን እና በዛ ምክንያት ነው ከጮኩባችሁ። Sorry እንግዲህ ምንም ማድረግ አልችልም። እና እንግዲህ ጽጌ ብድሯ እንደምትመልስ ተስፋ አለኝ። እኔም በጣም አፈቅርሃለሁ ብላ ተመልሳ እንደምትጠመጠምበት፣ ምክንያቱም ከረሙ ጋር ብድርሽን መልሽ ምናምን ብሎ ዳጊ ደግሞ ዩቲዩብ አልከፈተም ይመስለኛል። ሳይከፍት አይቀርም ግን አላውቅም። እሱ በረሙ ጋር ነው እኔ ያየኋቸው። እና እሱም ደግሞ ቻናሉን ከፍቶ ከጽጌ ጋር አብሮ ቢሰሩ፣ ጽጌ ራሱ ጓደኛ ብትቀይር፣ ይሄን ያህል ዓመት ሙሉ ከአንድ ሰው ጋር ስትጓተት እኮ እሷ ራሷ አቅሏን አጣች ማለት ለእሷ ራሱ ሁሉም ሰው አይቀርባትም ምናምን አለ የለ ቀዳሚ ያለ በማለት እንግዲህ ያኔ normal እህትና ወንድም ከሆኑ ማለት ነው። እና ወጣ ወጣ እያለ ዙሪያዋን ብታይ የተሻለ ይሆናል ብዬ ነው የማስበው። እንግዲህ በእጅ የያዙት ወርቅ ልክ እንደ መዳብ ነው እንደሚባለው ዳን እንግዲህ ጽጌ በእጅ እንዳለች ከምንም ያልቆጠራት አሁን እንግዲህ ዳጊ አፈቅራታለሁ ብሎ ሲመጣ ምን እንደሚል አስባችሁታል እንዴ? ነይ እንሂድ እንበቀላቸው ብሎ ይዞ ሄዶ እሱ እንትን እንዳይል ፈራሁላችሁ። ማለት ባለፈው ራሱ እኮ ጽጌና አብርሽ ናቸው ሩታን prank ለማድረግ ሄደው የተቀላቀሉት አጠቃላይ እና ማለት ቅጣቸው የጠፋው ለ2 ወር ሙሉ ርዕስ ተከፈተላቸው ሲያዝጉን ከረሙ እና እላችኋለሁ። ለማንኛውም record አላብዛባቸው። ጽጌም እንግዲህ ብቻዋን ከረሙ ጋር ሆና ዳጊን prank ብታደርገው ደስ ይለኛል። ያው ሁላችንም ምኞት ነው። ምክንያቱም እውነተኛ ስሜትን ማወቅ እፈልጋለሁ እኔ እና እንደዛ ነው ብዬ የማስበው። እና ሰላማችሁ ብዝት ይበልልኝ። እንግዲህ ለቤት አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። እስከ ቪዲዮ ፍጻሜ ድረስ ያደመጣችሁኝ ከልቤ አመሰግናለሁ። ሰላማችሁ ብዝት ይበልልኝ። ሀገራችሁ ኢትዮጵያን ሰላም ያደርግልን። Bye.